ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንዴት ቆያችሁን? አዳዲስ መረጃዎችን ይዘንላችሁ መጥተናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በአማራና በትግራይ መካከል ያለው ነገር አሳስቦኛል አሉ። በኢትዮጵያ አየር መንገድ አደጋ ህይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰስ ጠይቀዋል። ሶማሊያ ስንቅ ሰርቀዋል ያለቻቸውን በአሜሪካ የሰለጠኑ ኮማንዶቿን አስራለች። ቻይና አሜሪካ ቀይ መስመሮቿን እንዳታልፍ አስጠንቅቃለች። እነዚህና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በአማራና በትግራይ መካከል ያለው ነገር አሳስቦኛል አሉ። በአማራና በትግራይ ክልሎች መካከል የይገባኛል ውዝግብ ባለባቸው አካባቢዎች ላይ እየታየ ያለው ሁኔታ በእጅጉ እንዳሳሰባቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ገልጸዋል። ሊቀመንበሩ ባወጡት መግለጫ በሰሜን ኢትዮጵያ ራያ አላማጣ፣ ዛታና ኦፍላን ጨምሮ አወዛጋቢ በሆኑት አካባቢዎች ባሉ ማህበረሰቦች ውስጥ እየተባባሰ ያለውን ውጥረት ስጋት ውስጥ ሆነው እየተከታተሉ መሆናቸውን አመልክተዋል። የአማራና የትግራይ ክልሎች በይገባኛል በሚወዛገቡባቸው አካባቢዎች ካለፈው ሳምንት ጀምሮ የታጠቁ ኃይሎች እየገቡ መሆናቸውን በመግለጽ ነዋሪዎቹ እየሸሹ መሆናቸውን መዘገቡ ይታወቃል። ለ2 ዓመታት የቆየው ደም አፋሳሽ ጦርነት ለማስቆም ያስቻለው የፕሪቶሪያው ስምምነት ተከትሎ ከአወዛጋቢዎቹ አካባቢዎች ከፌዴራል መንግስት ኃይሎች ውጭ ያሉ ታጣቂዎች ለቀው እንዲወጡ የተገለጸ ሲሆን ካለፈው ሳምንት ጀምሮ የተለያዩ መረጃዎች ከአካባቢዎቹ ነዋሪዎች እየወጡ ነው ተብሏል። ቢቢሲ ያነጋገራቸው ነዋሪዎቹና የአካባቢዎቹ ባለስልጣናት እንደሚሉት ከሆነ በከተሞች አካባቢ የፌዴራል ፖሊስና የመከላከያ ሰራዊት አባላት መሰማራታቸውን፣ ከከተማ ውጭ ባሉ ቦታዎች ላይ ደግሞ የህወሓት ታጣቂዎች እንደሚታዩ ገልጸዋል። ይህንን ተከትሎ በምስራቅ በኩል በሚገኙ አወዛጋቢ ቦታዎች ይገኙ የነበሩ ነዋሪዎች በተፈጠረው ስጋት ምክንያት መኖሪያቸውን ለቀው ወደ አጎራባች የአማራ ክልል አካባቢዎች መፈናቀላቸው ተነግሯል። በዚህም ሳቢያ ከአላማጣ ከተማ፣ ዛታና ኦፍላ ራያ አካባቢዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱንም የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ከቀናት በፊት ማስታወቁን ቢቢሲ ዘግቧል። የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ በራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ሲል ባለፈው ሳምንት ክስ ማቅረቡ ይታወሳል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ባወጡት መግለጫ አዲስ እየታየ ያለውን የነዋሪዎች መፈናቀልን ለማስቆም ውጥረት ባለባቸው አካባቢዎች ያሉ ሁሉም ወገኖች በአስቸኳይ ጠላትነትን እንዲያስወግዱና የሰላማዊ ሰዎችን ደህንነት እንዲያረጋግጡ ጥሪያቸውን አቅርበዋል። ሊቀመንበሩ አክለውም በፌዴራል መንግስትና በህወሓት መካከል ከ2 ዓመታት ገደማ በፊት ግጭትን በዘላቂነት ለማስወገድ ደቡብ አፍሪካ ፕሪቶሪያ ላይ የተደረሰው ስምምነት ተከብሮ ሙሉ በሙሉ ተግባራዊ እንዲሆን ጠይቀዋል። አክለውም በስምምነቱ ላይ እንደተመለከተው ይገባኛል የሚነሳባቸው አካባቢዎች ጉዳይ በዘላቂነት ምላሽ ለመስጠት የሚያስችለውን ፖለቲካዊ ውይይት እንዲጀመርም ጥሪያቸውን አቅርበዋል። በተመሳሳይ በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫውን ያደረጉ የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደምና የአሜሪካ ኤምባሲዎች ውጥረት እንዲረግብ ሰሞኑን ጠይቀዋል። ኤምባሲዎቹ ሁሉም አካላት ትጥቅ በመፍታትና መልሶ ከማህበረሰቡ ጋር ለማዋሃድ እንደዚሁም ደግሞ የተፈናቀሉ ዜጎችን ወደ መኖሪያቸው ለመመለስ በሚደረጉ ጥረቶች ላይ አጽንኦት ተሰጥቶ እንዲሰራ አሳስበዋል። በምክትል ጠቅላይ ሚኒስትርነት ማዕረግ የዲሞክራቲክ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ ግጭቱን ተከትሎ በሰጡት አስተያየት ለአወዛጋቢ አካባቢዎች የፌዴራል መንግስቱ ዘላቂ መፍትሄ ለመስጠት እየሰራ መሆኑን ተናግረዋል። የአገሪቱ የብሔራዊ የደህንነት ምክር ቤት ከቀናት በፊት በወቅታዊ አገራዊ የደህንነትና የጸጥታ ጉዳዮች ዙሪያ ባወጣው መግለጫ በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ብሏል። እንደዚሁም ደግሞ የማንነትና የአስተዳደር ወሰን ጥያቄ የሚነሳባቸው አካባቢዎችን ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት ብሏል። ደም አፋሳሹ የ2 ዓመት የእርስ በርስ ጦርነት ካበቃ በኋላ ትጥቅ የማስፈታት፣ የተፈናቀሉ ነዋሪዎች ወደ ቀያቸው መመለስና የይገባኛል ጥያቄ ላለባቸው አወዛጋቢ አካባቢዎች ዘላቂ መፍትሄ መስጠትን በተመለከተ የቀሩ ተግባራት እንዳሉ መንግስት ገልጿል። ወደ ቀጣዩ መረጃ ስንሻገር በኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ከ5 ዓመት በፊት ሕይወታቸውን ያጡ መንገደኞች ቤተሰቦች ለአደጋው መንስኤ የሆነውን የአውሮፕላን አምራቹን ቦይንግ ላይ የወንጀል ክስ እንዲመሰረት የአሜሪካ የፍትህ መስሪያ ቤትን ጠየቁ። የመንገደኞቹ ቤተሰቦች በዋሽንግተን ከአሜሪካ የፍትህ ባለስልጣናት ጋር ሚያዝያ 16 ቀን 2016 ዓ.ም በተነጋገሩበት ወቅት የአሜሪካው ኩባንያ ቦይንግ ለፍርድ እንዲቀርብ ጠይቀዋል። የተጎጂዎች ቤተሰቦችና ተወካይ ጠበቆቻቸው ኩባንያው የሚያመርታቸውን አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን ቁጥጥር መርሃ ግብር ስምምነት ጥሷል ብለዋል። የ157 ሰዎችን ሕይወት ከቀጠፈ ከኢትዮጵያ አደጋ በተጨማሪ ለ189 ሰዎች ሕይወት ማለፍ ምክንያት የሆነው የኢንዶኔዥያ አየር መንገድ አደጋ ቤተሰቦቻቸውን ያጡ ቦይንግ በወንጀል እንዲጠየቅ ለፍትህ መስሪያ ቤቱ ጥያቄ ማቅረባቸው ተገልጿል። በአቪዬሽን ኢንዱስትሪው አሰቃቂ በተባለው በቦይንግ 737 ማክስ 9 አውሮፕላን አደጋዎች የ346 ሰዎች ሕይወት ማለፉ ይታወሳል። በሁለቱ አውሮፕላን አደጋዎች ሕይወታቸውን ያጡ ተሳፋሪዎች ቤተሰቦች በቅርቡ ንብረትነቱ የአሜሪካ አላስካ አየር መንገድ የሆነው ቦይንግ 737 ማክስ አውሮፕላን በበረራ ላይ ሳለ መስኮቱ ከመገንጠሉ ጋር ተያይዞ አሁንም የደህንነትና የጥራት ችግር እንዳለ የሚያሳይ ነው ብለዋል። የአሜሪካ የፍትህ መስሪያ ቤት በአውሮፕላን አምራቹ ላይ ካደረገው ረዥም ጊዜ ምርመራ በኋላ ቦይንግ 737 ማክስ አውሮፕላኑ ፈቃድ ለማግኘት ሲል ሆን ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎችን እንዳሳሳተ ደርሼበታለሁ በሚል አሜሪካንን ለማጭበርበር በማሴር በሚል ከ3 ዓመት በፊት ክስ መስርቶበት ነበር። ቦይንግ ቺካጎ በነበረው የፍርድ ሂደት አደጋ ሕይወታቸውን ላጡ መንገደኞች ቤተሰቦች ካሳ ለመክፈል ተስማምቶ በምላሹም የአሜሪካ የፍትህ መስሪያ ቤት ለአውሮፕላን አምራቹ ከ737 ማክስ ዲዛይን ጉድለት ጋር በተያያዘ በማጭበርበር ሴራ በወንጀል እንዳይከሰስ ከለላ ሰጥቶት ነበር። የአውሮፕላን አምራቹ በአደጋው ለሞቱት ሰዎች ኃላፊነቱን እንዲወስድና ተጠያቂነቱን ተቀብሎ ለአሜሪካ መንግስት አደጋ ለደረሰበት አየር መንገዶችና ለተጎጂዎቹ የሚሆን 2.5 ቢሊዮን ዶላር የቅጣት ካሳ ለመክፈል ተስማምቷል። ቦይንጉ 2.5 ቢሊዮን ዶላር ለመክፈል ከአሜሪካ አቃቢያን ሕጎች ጋር የደረሰው ስምምነት ኩባንያው በአደጋ ዙሪያ የሚያካሄደው የወንጀል ምርመራ እንዲቀር የተስማማበት ነው። በወቅቱም የፌዴራል አቃቢያን ሕጎች ቦይንግ ለመጪው 3 ዓመታት ያህል ለስምምነቱ ተገዢ ከሆነ የወንጀል ክሱን ለመተው ተስማምተው ነበር። ነገር ግን የአላስካው አየር መንገድ የቦይንግ 737 ማክስ 9 በር ስምምነት ጊዜው ከማለፉ ከ2 ቀናት በፊት ታህሳስ 26 ቀን 2016 ዓ.ም ተገንጥሎ በአየር ላይ መውደቁን ተከትሎ ሁኔታውን ቀይሮታል። የፍትህ መስሪያ ቤቱ ባለስልጣናት የአስካላውን ክስተት ቦይንግ ስምምነቱን ጥሶ ሊሆን ይችላል በሚል ሰፊ ምርመራ ለማድረግ ያጤኑት እንደነበርም ሮይተርስ ዘግቧል። ከኦሬገን ግዛት ፖርትላንድ ከተማ ተነስቶ ወደ ካሊፎርኒያ ሲበር የነበረው አዲስ ሞዴል የሆነው ቦይንግ 737 ማክስ አውሮፕላን ከተነሳ በኋላ የኋላ በሩ በበረራ ላይ እያለ ተገንጥሎ መውደቁን ተከትሎ በርካታ አየር መንገዶች አውሮፕላኑን እንዳይበር ማገዳቸው ይታወሳል። ረቡዕ ለ5 ሰዓት ከቆየ ውይይት በኋላ የአሜሪካ የፍትህ መስሪያ ቤት ከዓመታት በፊት ከአውሮፕላን አምራቹ ጋር የተደረሰውን በወንጀል ያለመከሰስ ስምምነት አንስቶ ክሱን እንደገና ይጀምር ወይስ ያቋርጥ በሚል ላይ ተጨማሪ መረጃ እንዳልተገኘ የተጎጂ ቤተሰቦችን የወከሉ ጠበቆች ለቢቢሲ መናገራቸው ተዘግቧል። የተጎጂ ቤተሰቦች ቦይንግ ታዛዥ ለመሆን የገባውን ስምምነት ጥሶ መሆኑን ለመከታተል ነጻ ተቆጣጣሪ እንደሚያስፈልግም ይከራከራሉ። ከሌሎች ኩባንያ በተለየ የፍትህ መስሪያ ቤቱ ከቦይንግ ጋር ያደረገው ስምምነት እንዲህ አይነት መስፈርት አላስቀመጠም ተብሏል። የውጭ ተቆጣጣሪ ቢኖር የአስካላው ክስተት አይፈጠርም ነበር ሲሉ በኢትዮጵያ አየር መንገድ አደጋ ልጃቸውን ያጡት ወላጅ ለሮይተርስ ተናግረዋል። ቦይንግ እንዲሁም የአሜሪካ የፍትህ መስሪያ ቤት በጉዳዩ ላይ አስተያየት ከመስጠት መቆጠባቸውን ግን ሮይተርስ ዘግቧል። ከጥቂት ሳምንታት በፊት የአሜሪካ የፍትህ መስሪያ ቤት ከተጎጂ ቤተሰቦች ጠበቆች ጋር በነበረው ውይይት የአሜሪካ ባለስልጣናትን የሚያሳስቱ ጉዳዮች ወይም ወንጀል በመስራት ስምምነቱን ጥሶ ሊሆን የሚችልበት ሁኔታ እየተመለከቱ ስለመሆኑ ጉዳዩን በቅርበት የሚያውቁ ሰው መናገራቸውን ሮይተርስ ዘግቧል። የፍትህ ሚኒስትሩ ቦይንግ የፌዴራል አቪዬሽን አስተዳደርን ለማጭበርበር ከመሞከሩ ጋር የቀረበበት ክስ ይቀጥል ወይስ ይሰረዝ በሚለው ጉዳይ ላይ ውሳኔ ለማሳለፍ ለ6 ወራት ቀነ ገደብ የተሰጠው ሲሆን ይህም ሰኔ 30 ቀን 2016 ዓ.ም ይጠናቀቃል። መጋቢት 1 ቀን 2011 ዓ.ም የኢትዮጵያ አየር መንገድ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ናይሮቢ የሚጓዘውን ጉዞ ከጀመረ ከ6 ደቂቃ በኋላ ነበር አሰቃቂው አደጋ የደረሰው። በዚህ አደጋ ከ35 የተለያዩ አገራት የተውጣጡ 157 ሰዎች ሕይወት አልፏል። በ737 ማክስ አውሮፕላን ላይ የደረሱት የኢትዮጵያ አየር መንገድና የኢንዶኔዥያ ላየን ኤር አውሮፕላን አደጋዎችን ተከትሎ ቦይንግ የአብራሪዎቹን አቅም ጥያቄ ውስጥ በማስገባትና ጥፋቱን ወደ ሌሎች በማዞር ትችት ሲቀርብበት ነበር። ከ5 ዓመት ገደማ በፊት ለደረሰው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አደጋ ምክንያት የቦይንግ የበረራ መቆጣጠሪያ ስርዓት ችግር መሆኑን የኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስቴር ማስታወቅ ይታወሳል። ወደ ቀጣዩ ዜናችን ስንሻገር ቻይና አሜሪካ ቀይ መስመሮቿን እንዳታልፍ አስጠንቅቃለች። ቻይና ቀይ መስመሮቿ ሉዓላዊነቷ፣ ደህንነቷና ልማቷ መሆኑንም አስታውቃለች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በቤጂንግ ጉብኝት እያደረጉ ከሚገኙት የአሜሪካው አቻቸው አንቶኒ ብሊንከን ጋር በነበራቸው ውይይት ላይ አሜሪካ የቻይናን ቀይ መስመሮች እንዳትጥስ አስጠንቅቋል ሲል አል ዐይን ዘግቧል። ዋንግ ዪ በውይይታቸው ወቅት የቻይና ቀይ መስመር ያሏቸውንም ይፋ ያደረጉ ሲሆን ቀይ መስመሮቿም ሉዓላዊነቷ፣ ደህንነቷና ልማቷ መሆኑን አስታውሰዋል። ንግግራቸውን ማስጠንቀቂያ በሚመስልና በጥያቄ የጀመሩት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ቻይናና አሜሪካ በተረጋጋ ሁኔታ ወደፊት ለመራመድ ትክክለኛውን አቅጣጫ ይከተላሉ ወይንስ ደግሞ የቁልቁለት ሽክርክሪት ይመለሳሉ ሲሉ ተናግረዋል። የውጭ ጉዳይ ሚኒስትር ዋንግ ዪ አክለውም የቻይናና የአሜሪካ ግንኙነት መረጋጋት ቢጀምርም አሁን በአሉታዊ ጉዳዮች እየተፈተነ ነው ሲሉም ተናግረዋል። በቻይና አሜሪካ ግንኙነት ውስጥ በአሉታዊ ጉዳዮች አሁንም እየጨመረ መጥቷል ያሉት ዋንግ ዪ በሁለቱ ሀገራት መካከል ያለውን ግንኙነት የማሳደግ ሂደትም ሁሉም አይነት ችግሮች እያጋጠመ ነው ብለዋል። ከአንድ ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ቻይናን የጎበኙት የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ለቻይናው አቻቸው ዋንግ ዪ የሰጡት አስተያየት የበለጠ ጥንቃቄ የተሞላበት ነበር። አንቶኒ ብሊንከን በንግግራቸውም ቤጂንግና ዋሽንግተን ግንኙነታቸውን በነቃ ዲፕሎማሲ ለመራመድ የጋራ ኃላፊነት አለባቸውም ብለዋል። አሜሪካና ቻይና በታይዋን ጉዳይ በተደጋጋሚ ፍጥጫ ውስጥ መግባታቸውም ይታወቃል። ቻይና ከዚህ ቀደም አሜሪካ በታይዋን ጉዳይ ቀይ መስመሯን እንዳታልፍ ስትልም በተደጋጋሚ ስታስጠነቅቅ መቆየቷም ይታወሳል። የሶማሌ መንግስት በአሜሪካ የሰለጠነው ኮማንዶ ዩኒት አባል የሆኑ በርካታ ወታደሮች በአሜሪካ ከምግብ ጋር ተያይዞ ተጠርጥረው መታሰራቸውን አስታውቀዋል። የሶማሊያ መንግስት በአሜሪካ የሰለጠነው የዳናብ ኮማንዶ ዩኒት አባል የሆኑ በርካታ ወታደሮች በአሜሪካ የተለገሰን ሬሽን ወይም ደግሞ የወታደር ስንቅ በመንካት ተጠርጥረው መታሰራቸውን አስታውቃለች። የሶማሊያ መንግስት አክሎም እንደገለጸው አሜሪካ ስንቅ ብትለግስም ወታደሮቹ ስንቅ የማከፋፈል ኃላፊነት ግን የነሱ ነው ብለዋል። የዳናብ ኮማንዶ ዩኒት አሜሪካ ከአልቃይዳ ጋር ግንኙነት ያለውን አልሻባብን ለመዋጋት በምታደርገው ጥረት ቁልፍ ሚና እየተጫወተ እንደሚገኝ ተገልጿል። ባለፈው የካቲት ወር አሜሪካ በዳናብ በ100 ሚሊዮን ዶላር ወጪ አምስት ወታደራዊ ካምፖችን ወይም ደግሞ ሰፈሮችን ለመገንባት መስማማቷ ይታወሳል። የሶማሊያ መከላከያ ሚኒስቴር ትናንት ባወጣው መግለጫ ስርቆቱን ለዓለም አቀፍ አጋሮቿ ማሳወቋንና የደረሱበትን የምርመራ ውጤትም እንደሚያሳውቅ ግልጽ አድርጓል። የአሜሪካ መንግስት ጉዳዩን በትኩረት እንደሚከታተለው መግለጹን ሮይተርስ ዘግቧል። እንደ ዘገባው ከሆነ አሜሪካ ወደፊት ሊደረጉ በሚችሉ እርምጃዎች ላይ ተጽዕኖ ሊፈጥር የሚችሉ ሌሎች ችግሮች እንዳይፈጠሩ ተገቢው ጥበቃ እንዲደረግም እየተነጋገርን ነው ብለዋል። አሜሪካ በአልሻባብ ላይ ፈጣን ጥቃት የሚያደርሱ 3000 የዳናብ አባላትን ለማሰልጠንና ለማስታጠቅ የተስማማችው በ2017 ዓ.ም ነበር። የአልሻባብ ቡድን ከ2006 ዓ.ም ጀምሮ በሶማሊያ ማዕከላዊ መንግስት ይዞታቸው ውስጥ ሰርጎ በመግባት ጥቃት ሲያደርስ መቆየቱ ይታወሳል። አሜሪካ ለሶማሊያ መንግስት ወታደራዊ ድጋፍ ከማድረግ ባሻገር በቀጥታ ወታደሮቿን በመላክም ስትዋጋ መቆየቷ ይታወሳል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው ዜናዎቻችን እነዚህ ናቸው። ይህንን ቻናል like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋበዝኳችሁ። መልካም ጊዜ።